Percent እና 30% ብቻ በመቆጠብ የቤትና የመኪና ባለቤት የምትሆኑበትን ትልቅ እድል ላካፍላችሁ መጥቻለሁ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች፣ ውድ ሀገሬ ልጆች፣ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። ዛሬ በአዲስ ቪዲዮ መጥቼላችኋለሁ። የዛሬ ቪዲዮ እንግዲህ 10% እና 30% ብቻ በመቆጠብ የቤትና የመኪና ባለቤት የምትሆኑበትን ትልቅ እድል ላካፍላችሁ መጥቻለሁ ማለት ነው። ይህንን ቪዲዮ እስከ መጨረሻ አይታችሁ እንዴት ነው በ10% እና በ30% ክፍያ የቤትና የመኪና ባለቤት የምንሆነው የሚለውን ሙሉን ካያችሁ ሙሉ መረጃውን አቀርብላችኋለሁ ማለት ነው። እኔም ይህንን አገልግሎት ከሚሰጡ ባንኮች ላይ በቤተሰብ አስጠይቄ ያገኘሁትን መረጃ ነው ወደ እናንተ የማካፍላችሁ፣ ይጠቅማችኋል በማለት ማለት ነው። ሙሉ መረጃ እንግዲህ ቪዲዮን እስከ መጨረሻ አይታችሁ አንዳንድ የሚያስፈልጉ ነገሮችም አሉ። እነሱንም እያሟላችሁ ከተገኛችሁ የቤትና የመኪና ባለቤት የማትሆኑበት ምንም ምክንያት የለም ማለት ነው። ለዚህ ቻናሌ አዲስ የሆናችሁ subscribe የምትለዋን የደወል ምልክቷን እየጫናችሁ ሁሌ የምለቃቸው አዲስና ጥሩ ቪዲዮዎች እንዲደርሳችሁ ቤተሰብ ሁኑ። ቪዲዮ ስታዩ ደግሞ like እያደረጋችሁ አበረታቱ። ቪዲዮን ከወደዳችሁት ለጓደኞቻችሁም share አድርጉላችሁ ማለት ነው። እንግዲህ በፊት በ30% ክፍያ ብቻ ቤትና መኪና መግዛት እንደምትችሉ በፊትም የሰራሁላችሁ ቪዲዮ ነበረ። ሰሞኑ ደግሞ እንግዲህ በጣም አስደሳች የሆነው ነገር 10% ቆጥባችሁ በ10% ክፍያም የቤትና የመኪና ባለቤት እንድትሆኑ አዋሽ ባንክ አመቻችቶላችኋል ማለት ነው። ግን ይህንን ደግሞ እንትን ስትሉ ተያዥ ምንም አይጠይቃችሁ ማለት ነው። አሁን በፊት ከግለሰብም ሆነ ከመንግስት ከባንክ ስትበደሩ የአዲስ አበባ ላይ መታወቂያ ያለው ወይም ደግሞ ካርታ ፕላን ያለው፣ ቤት ያለው፣ መኪና ያለው ዘመድ ሰው ከሌላችሁ ተያዥ የሆነ ሰው ማለት ነው ያስፈልጋችኋል ይባል ነበረ በፊት ማለት ነው። አሁን ግን ያም የለም ማለት ነው። ተያዥ የሚሆናችሁ ገንዘባችሁ ብቻና ብቻ ነው ማለት ነው። እዛው የምትገዙት መኪና ያ ነው ተያዥ የሚሆናችሁ ማለት ነው። ወይም ደግሞ የምትገዙት ቤት እሱ ነው ተያዥ የሚሆናችሁ ማለት ነው። እንዲሁም ደግሞ የምትከፍሉበት ደግሞ እናንተ ቀሪውን ለምሳሌ የ1 ሚሊዮን የሚባል ቦታ መግዛት ብትፈልጉ ወይም የ1 ሚሊዮን ቤት መኪና መግዛት ብትፈልጉ ከ1 ሚሊዮን ላይ እናንተ በ10% ከሆነ 10% ኡን ብቻ ከፍላችሁ ቀሪውን ደግሞ 90% የሚሆነውን ደግሞ ባንክ ነው የሚከፍልላችሁ ማለት ነው። በ30% ም ከሆነ ደግሞ 30% ከፍላችሁ 70% ኡን ደግሞ ባንክ ነው የሚከፍልላችሁ ማለት ነው። ግን ይሄንን የሚከፍልላችሁ እናንተ ምን ምን ብታሟሉ ነው የሚለውን ነው የማሳውቃችሁ ማለት ነው። የምታሟሉት ነገር በጣም ቀላል ነው። እሱ ምንድን ነው? እናንተ በ30% እና በ10% መግዛት የምትፈልጉትን እንትን መጀመሪያ ከባንኩ ጋር በመነጋገር account ከፍታችሁ የ30% ከሆነ 6 ወር፣ 10% ከሆነ ደግሞ አንድ አመት መቆጠብ ይኖርባችኋል ማለት ነው። ያንን ቦታ ወይም እቃ የምትገዙበትን፣ ቤትም ሆነ መኪና የምትገዙበትን 10% እና 30% ብር ባንክ ለ10% ከሆነ ለአንድ አመት፣ 30% ከሆነ ለ6 ወር በአዋሽ ባንክ መቆጠብ አለባችሁ ማለት ነው። ገንዘቡ ስላላችሁ ብቻ አሁን ላይ ለምሳሌ አሁን በባንክ ያላስቀመጣችሁት ነገር ግን እጃችሁ ላይ እየሰራችሁበት ያለ 30% ወይም 10% ገንዘብ ኑሯችሁ ሄዳችሁ 10% ከፍዬ ልገዛ ነው፣ ቀሪውን 90% እናንተ ክፈሉልኝ ብትሏቸው እሺ አይሏችሁ ማለት ነው። ለምን? አንድ አመት ባንካችን ላይ አልተቆጠበም ይሄ ገንዘብ 10% ኡ ነው የሚሉ ማለት ነው። ስለዚህ 10% ከሆነ አንድ አመት፣ 30% ከሆነ 6 ወር መቆጠብ አለባችሁ በአዋሽ ባንክ ማለት ነው። ወደፊት ግን ሌላ ባንኮችም ይህንን አገልግሎት እንደሚሰጡ ተናግረዋል። ወደፊት ማለት ነው። አሁን በዚህ በቀጣይ ወር ጀምሮ እንደሚጀምሩ ተናግረዋል። አሁን ላይ ግን አገልግሎቱ ሁሉ እየሰጠ ያለ አዋሽ ባንክ ነው ማለት ነው። በፊት 30% በ30% ነበር። አሁን ደግሞ በ10% ቁጠባም መግዛት እንደሚችሉ ሙሉ እድሉን እንደሰጠ ተናግረዋል ማለት ነው። ስለዚህ በተለይ ስደት ላይ ያላችሁ እህቶች ይህንን እድል ብትጠቀሙበት እላለሁ። ምክንያቱም እናንተ 6 ሚሊዮን፣ 5 ሚሊዮን፣ 3 ሚሊዮን የሚያወጣ ቤት እንገዛለን ብላችሁ ስደት ላይ 10 ዓመት እና 8 9 ዓመት ስትሰሩ ቦታው እየተወደደ ነው የሚሄደው ማለት ነው። ነገር ግን 30% ወይም 10% ለአንድ ዓመት እና ለ6 ወር ቆጥባችሁ ቦታችሁን ብትገዙ፣ እናንተ እዚህ እየሰራችሁ የባንክ የከፈለላችሁን ቀሪውን ገንዘባችሁን ብትከፍሉ እዛ በጎን ላይ ቤታችሁን ታከራያላችሁ። መኪናም ከሆነ ደግሞ መኪናችሁ ይሰራል። ከዛ በአጭር ጊዜ ውስጥ ብድራችሁን ለባንክ ከፍላችሁ እናንተ ደግሞ የገንዘባችሁ ባለቤት ትሆናላችሁ ማለት ነው። ይሄ በጣም ጥሩ እድል ነው። ላልሰሙ ጓደኞቻችሁም share እያደረጋችሁ ይህን እድል እንድትጠቀሙበት ማለት እወዳለሁኝ። እንዲሁም ደግሞ ስደት ላይ ሆናችሁ በባንክ ገንዘባችሁን የምታስቀምጡ ማለት ነው። ባንክ ስላችሁ እንደዚህ በ percent በ6 ወር ወይም ከአንድ ዓመት በኋላ እቃ ልትገዙበት ከባንክ ጋር ተነጋግራችሁ ሳይሆን ዝም ብላችሁ ባንክ ገንዘባችሁን የምታስቀምጡ እህቶቼ ካላችሁም ደግሞ ባንክ ገንዘብ ማስቀመጥ አሁን በአሁኑ ሰዓት ምንም የሚጠቅም ነገር የለም ማለት ነው። እንደዚህ እናንተ በ percent ብቻ አስቀምጣችሁ በኋላ እቃ መግዛት ስትፈልጉ፣ ቤትም ሆነ መኪና መግዛት ስትፈልጉ ባንክ ቀሪውን እንዲከፍልላችሁ የሚለው ይሄ ጥሩ ነው። ነገር ግን ዝም ብላችሁ የምታስቀምጡ ከሆነ ግን ምንም ትርጉም የለውም ማለት ነው። ምክንያቱም ገንዘባችሁ ባንክ ከሚቀመጥ ይልቅስ ቦታ ገዝታችሁ ብታስቀምጡበት ያ እናንተም እዚህ እየሰራችሁ እያገኛችሁ እዛም ደግሞ ቦታው ደግሞ በጣም እጥፍ እያተረፋችሁ ነው የሚሄደው ማለት ነው። በየወሩ ማለት ነው። በየወሩ፣ በየ2 ወሩ እንዲሁም ደግሞ አመትና 2 አመት ካስቀመጣችሁት ደግሞ በጣም በጣም እጥፍ ነው የሚጨምርላችሁ ማለት ነው። በባለፈ በሰሩት ቪዲዮ ላይ እዚህ ላይ ምሳሌ አድርጌ አንድ ጓደኛዬ ያናገረችኝን እዚህ ላይ ለእናንተ አቅርቤላችሁ ነበረ ማለት ነው። እሱ ምንድነው ያላያችሁ ካላችሁ እነግራችኋለሁኝ። አንድ ጓደኛዬ በ500,000 ብር ቦታ ገዝታ 3 ወር አቆይታ ነው መልሳ ስትሸጠው ደግሞ ከ1 ሚሊዮን 200 በላይ የሸጠችው ማለት ነው። እንግዲህ በ3 ወር ውስጥ ወደ ስንት ማለት ነው 700,000 ምናምን አተርፋ ማለት ነው። እና በእርግጥ ሁሉም ያተርፋል ማለት አይደለም። ማለት እንደዚህ በ3 ወር ይሄን ያክል ሁሉም ያገኛል ማለት አይደለም። ግን እንደ እድሉ አንደኛ እንደገዛችሁበት ቦታ፣ ሁለተኛ ደግሞ እንዳቆያችሁበት ጊዜ ቦታ አሁን ላይ በጣም እየጨመረ እየሄደ ስለሆነ ቦታ ላይ ብታስቀምጡ ወይም ደግሞ ቦታ መግዛት ካልቻላችሁ፣ ገንዘባችሁ የቦታ መግዛት የማይችል ከሆነ ደግሞ እቃ ገዝታችሁ ብታስቀምጡበት ወይም ደግሞ ጓደኛ ሳይሆን በቃ የምታምኑት ጓደኛ የሚሆን ቤተሰብ እህትና ወንድም የሚሆን እናንተ የምታምኑት ሰው ደግሞ በንግድ ስራ ገንዘባችሁን እንዲንቀሳቀስበት እና ለእናንተም ደግሞ እንትን እንዲላችሁ ማለት እንዲያስብላችሁ ብታደርጉ ይሄ ጥሩ ነው፣ አዋጫችሁ ነው ብዬ አስባለሁኝ እንጂ ገንዘባችሁ ባንክ ብቻ ተቀምጦ ምንም በቃ እናንተም ትሰራላችሁ፣ ይሄን ያክል ስሞላ ቤት እገዛለሁ፣ መኪና እገዛለሁ ብላችሁ ታስቡ በየጊዜው እቃው እየጨመረ ስለሚሄድ በቃ እንትን ነው የሚሆንባችሁ ማለት ነው። እናንተ ስትሄዱ እሱም ሲሄድ ምናምን በቃ አትደርሱበትም። የኑሮ ውድነቱና የእናንተ ልፋትና ድካም አይገናኝም ማለት ነው። ስለዚህ እንደዚህ ጥሩ ጥሩ system ኦች ሲመጡላችሁ ይህንን እድል እየተጠቀማችሁ በአጭር መንገድ ስኬታማ መሆን ትችላላችሁ ማለት ነው። የልፋታችሁን ውጤት መሰረት ባለው ነገር ላይ ነው ማዋል ያለባችሁ ማለት ነው። ለምሳሌ እዚህ እየለፋችሁ መኪና ከመግዛት ይልቅስ ቦታ መግዛት፣ ቤት መስራትም ይሄ ትልቅ መሰረት ነው ማለት ነው። ለእናንተ ብቻ ሳይሆን ለልጆቻችሁ ራሱ ለወደፊት ለልጆቻችሁ ለልጅ ልጆቻችሁ የሚጠቅም ነው ቦታ እንትን ብትሉ ማለት ነው። እዚህ አረብ ሀገር እየሰራችኋን ያንን ቦታ ብትገዙበት፣ ቤት ብትሰሩበት፣ እናንተም ሀገር ቤት ስትገቡ እርፍ ብላችሁ የምትኖሩበት ነው። ልጆቻችሁን የምታሳድጉበት ነው። በቃ ለወደፊት ደግሞ ለልጆቻችሁ ሁሉ የሚጠቅም ነው ማለት ነው። እናንተም ስትኖሩ ትኖሩበታላችሁ። እናንተ ሳትኖሩም ደግሞ ለልጆቻችሁና ለልጅ ልጅ የምታወርሱት ንብረትና ቋሚ የሆነ ፍሬና መሰረት ያለው ነው ማለት ነው። ስለዚህ እንደዚህ ኦንላይን ላይ የሆነ የማይጠቅማችሁን ሰልባጅ ምናምን እየገዛችሁ ገንዘባችሁን ከምታባክኑ ይልቅስ እንደዚህ ፍሬና መሰረት ያለው ነገር ላይ ገንዘባችሁን ብታስቀምጡ ይጠቅማችኋል። ምክንያቱም ስደት ላይ ሀገራችሁን፣ ቤተሰቦቻችሁን፣ ወጣትነታችሁን ስንት ነገር ትታችሁ መታችሁ ትልቅ መስዋዕት ከፍላችሁ ነው ስደት ላይ ገንዘብ የሚገኘው የሚሰራው ማለት ነው። ይህንን ደግሞ ዝም ብላችሁ አንደኛ ጊዜያችሁን ያባከናችሁበትና ከቤተሰብ የተለያያችሁበት ከሀገራችሁ የወጣችሁበት እስከሆነ ድረስ ይህንን እንኳንስ አይደለም ለ10 ዓመትና ለ8 ዓመት ለ7 ዓመት ይቅርና ለአንድ ቀን እንኳ ከሀገር ወጥቶ ማደር ከቤተሰብ መለየት ከባድ ነው ማለት ነው። በተለይ ደግሞ በሰው ቤት እየሰራን ማለት ነው። ስለዚህ ነገር ግን እናንተ መሰረት ያለው ላይ ካረጋችሁት ግን በቃ ወደፊት ያን የያዛችሁትን ውጤት እያያችሁ ደስተኛ ሆናችሁ የምትኖሩበት ስለሆነ አሁን ላይ ከሀገራችሁም ውጡ፣ ጊዜያችሁን አሳልፉበት። ምንም ምንም የሚቆጫችሁና የሚጸጽታችሁ ነገር አይኖርም ማለት ነው። ስለዚህ ይህንን ጥሩ ጥሩ እድሎች ሲመጡላችሁ እየተጠቀማችሁ በአጭር ጊዜ ውስጥ እናንተ የቤትም የመኪናን ባለቤት ስለምትሆኑ፣ እናንተ እዚህ የ social media ላይ ያልሆነ ቪዲዮ፣ የ prank ቪዲዮ ወይም ደግሞ በቃ ያልሆነ ያልሆነ comment ን፣ ቪዲዮን፣ ፎቶ እያቀናበራችሁ ያልሆነ ቪዲዮ እያያችሁ ጊዜያችሁን ከምታባክኑ እንደዚህ ያለ ጥሩ መረጃ ሲመጣላችሁ እየተጠቀማችሁ፣ እንዲሁም ያልገባችሁ ነገር ካለ ደግሞ በውስጥ መስመርን በ comment ም እየጠየቃችሁ፣ እዛም ደግሞ ቤተሰብ ሄደው ደግሞ እንዴት ነው አሁን ይሄ እኔ የነገርኳችሁ ይሄ በቤተሰብ አስጠይቄ ነው ማለት ነው። እዚህ ላይ እኔ መረጃ የሚያቀርቡ ሰዎችን አይቼ ከዛ እንዴት ነው እስኪ ሄዳችሁ ጠይቁልኝ ስላቸው በ10% ከሆነ መግዛት የሚፈልገው አንድ አመት መቆጠብ አለባችሁ፣ በ30% ከሆነ ደግሞ 6 ወር መቆጠብ አለባችሁ ብለዋል ብለው ያሳወቁኝን መረጃ ነው ለእናንተ ያካፈልኳችሁ ማለት ነው። ይሄ ደግሞ በጣም አሪፍ ነው። 6 ወር ማለት በጣም ቀላል ነው። 30% ማለትም በጣም ቀላል ነው ማለት ነው። ስለዚህ ለ6 ወር ያክል በ30% ቆጥባችሁ ከ6 ወር በኋላ የፈለጋችሁትን ቤት፣ መኪና 30% ቷን ብቻ ከፍላችሁ 70% ቱን ባንክ ይከፍልላችኋል። እናንተ ንብረታችሁን ትይዛላችሁ ማለት ነው። ስለዚህ ይህንን ቪዲዮ ነው ዛሬ ለእናንተ ላካፍላችሁ የመጣሁት። ቪዲዮን እንደወደዳችሁት አልጠራጠርም እና like አድርጉ፣ share አድርጉ። በሌላ ቪዲዮ ደግሞ እስክመጣላችሁ ድረስ ሁላችሁም በያላችሁበት የዓለም ዳርቻ ሰላማችሁ ይብዛ።